እንኳን አስራት ለመክፈል ለራሱ ለመመገብ የሚቸገር ሊሆን ይችላል። ወዘተርፈ ባንችልስ ይሄ ችግር ከገጠመን ደግሞ አሁንም ቅድም እንደገለጥነው ችግሩን ለንስሐ አባት መግለጥ፣ ቀጥሎ ደግሞ ለእግዚአብሔር በጸሎትና በምልጃ ማሳወቅ ነው። ለማን ነው የምናሳውቀው? ለእግዚአብሔር። ለማን ነው የምናሳውቀው? ለእግዚአብሔር። ከምስጢራተ ቤተ ክርስቲያን በመሳተፍ ቤተ ክርስቲያን እያገዘችን የእግዚአብሔርን እርዳታ ለማግኘት መፈለግ መቻል አለብን። አሁን አስራቱን መክፈል አለመክፈል ብቻ አይደለም ነጥቡ። መዝሙር 50 ቁጥር 16 ቁጥር 17 ስናነብ መስዋዕትንስ ብትወድ በሰጠው ነበር፣ የሚቃጠለው መስዋዕት ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም ይላል። ተቸግረን አቅም አጥተን አልሆንልም ብሎ ከሆነ ልባችን ሲሰበር ውስጣችን ሲያዝን ሲጎድል ያውቃል እግዚአብሔር። ያኔ አይንቅም። በእውነት ይሄ ገጥሞ ከሆነ እግዚአብሔር ይህንን የሚረዳ መሆኑን የሚያውቅ መሆኑን መጽሐፍት ያስረዳሉ። በገንዘብ ልንሰጠው የማንችል እንኳን ብንሆን አንደኛ በጊዜያችን፣ ሁለተኛ በችሎታችን ለእግዚአብሔር አስራታችንን ማቅረብ እንችላለን። ከሰጠን ጊዜ አሁን በቀን ውስጥ እግዚአብሔር የሰጠን ስንት ሰዓት አለ? 24 ሰዓት። ከ24ቱ ሰዓት 10% የማን ነው? የማን ነው? አዲስ ሂሳብ ሆነባችሁ። የማን ነው እሱ? ቅዳሴ ያስረዘሙብን እንደዚህ ያሉብን የምትሉ ትኖራላችሁ። በሳምንት ውስጥ አሁን ስታሰሉት 24 በቀን ውስጥ 2 ሰዓት ከ24 ደቂቃ የማን ነው እሱ? እግዚአብሔር። ይሄን በሰባት ስታባዙት ወደ ስንት ሰዓት ይሆናል? ስንት ይሆናል? 16 ሰዓት አካባቢ ነው። ምን ያህል ነው ቅዳሴው ሁሉ የምናቆይባቸው? ስለዚህ የእግዚአብሔር ሰዓት ነው። ቅዳሴ የምናስቀድስበት ያቺ አስራት አድርገን ማቅረብ እንችላለን። ገንዘብ ባይኖረን፣ አቅም ባይኖረን፣ ስራ ይሄ ብቻ አይደለም፣ ሙያዊ ስጦታችንን ማቅረብ እንችላለን። የቤተ ክርስቲያኑ ዙሪያ አሁን የሚጸዳ ብዙ ይኖራል። ማጽዳት ጊዜ ሰጥቶ ዓመት በዓል ሲደረግ እዚህ ድንኳን ተጥሎ ድግስ ይዘጋጃል፣ ወጥ ይሰራል፣ ሽንኩርት ይከተፋል፣ እንጀራ ይጋገራል። ያኔ መጥቶ መስጠት ጤና እስካለ አካል እስካለ ይሄ ይቻላል። መንፈሳዊ ጽሑፎችን መጻፍ፣ ስፍራዎችን መጠበቅ። አንዳንድ ጊዜ እንደ አስራት አድርገን አውጥተን የግድ 50 ሳንቲም ምናምን ዘበኛ መቀጠር አለበት። ተራ ገብተን መጠበቅ ያለበት የምንጠብቅ ምን አለ? ማ ቤት የመጣውን ነው የምንጠብቅለት? እግዚአብሔር ቤት አለ። በበጎ ከተመለከተ ነው የሚሰራ ብዙ ስራ አለ። ሌላ በሙያ ደግሞ የሂሳብ ሙያተኛ ይኖራል፣ የመዝገብ አያያዝ፣ የህንፃ ሙያተኛ ይኖራል፣ የሕክምና ሙያተኛ ይኖራል። ከዚህ ማውጣት ነው ካለች እንግዲህ ምን ማቅረብ እንዳለብን ማናውቅ ከሆነ ከንስሐ አባቶቻችን ጋር ይህንን መነጋገርና መመካከር ነው። ከተመካከርን ብዙ መፍትሄ ሊሰጡን ይችላሉ። በቅዱስ መጽሐፍ ስናነብ የሐዋርያት ሥራ ምዕራፍ 11 ቁጥር 27 እስከ 30 በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ምን ሊመጣ ነው አለ? ራብ ሊመጣ ነው። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደየችሎታቸው መጠን አምጥተው በይሁዳ ለሚኖሩት ወንድሞች እርዳታ ይልኩ ዘንድ ወሰኑ። እንዲህም አደረጉ። በበርናባስና በሳውልም እጅ ወደ ሽማግሌዎች ሰደዱት ይላል። አሁን ሐዋርያት ራሳቸው ሂዱ፣ በደረሰችሁበት ሁሉ ገብታችሁ ሰላም ለዚህ ቤት ይሁን በሉ። ሰላማችሁን ተቀብሎ የሚያስተናግዳችሁ ካለ ሰላማችሁ ያድርበታል፣ ይደርሰዋል። የማይቀበላችሁ ካለ የእግራችሁን ትቢያ አራግፋችሁ ውጡ ያላቸው ናቸው ሐዋርያት። ምን አላቸው? እነሱ ራብ ሊሆን እንዳለ ሲያመለክቱ ግን ሐዋርያት ራሳቸው ካላቸው ሰጡ ይላል። ምን የሰጡት? አሁን ቅዱስ ጳውሎስ ምን ሰጠ? ከሰፋው ድንኳን ልኮላቸዋል ማለት ነው ካላቸው። ስለዚህ ካለ ነው በሙያም ማገልገል ይቻላል።
በጊዜያችን ማገልገል ይቻላል ወዘተርፈ። እዚህ አልቻልኩም አቅም የለኝም ብለን እጅ ሰብስበን መቀመጥ ሳይሆን ይቻላል። ሌላው አስራት ሳልከፍል እግዚአብሔርን ልወደው አልችልም ወይ? መውደድ የሚገለጠው የግድ በመክፈል ብቻ አይገለጥም ወይ? በሌላ መንገድ ብዙ የመጽሐፍ ቅዱስ ክፍሎች የሚያስረዱ ትምህርት አለ። መውደድ ምን ማለት እንደሆነ በግልጽ ራሱ ጌታችን አስረድቶናል። ዮሐንስ ምዕራፍ 14 ቁጥር 21 ስናነብ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ። ማነው የሚወደኝ አለ? አንደኛ ትእዛዜ እሱ ጋር ያለች፣ እሱ ጋር ያለች ብቻ አይደለም የሚጠብቃት። ይሄ ትእዛዙ ነው ስጡ የሚለው የሚጠብቃትም የሚወደኝ ነው። ሌሎችንም የመጽሐፍ ቅዱስ ክፍሎች አንብቧቸው፣ እነዚህ በደንብ ያስረዳል። የመጨረሻው ታዲያ እሺ ይሄ ሁሉ እስካሁን የተማርነው ትምህርት መክፈል እንዳለብኝ እንድረዳ ረድቶኛል፣ ግን እንዴት ልጀምር እችላለሁ የሚለው ይሄ ሁላችሁንም የሚያስኬድ ላይሆን ይችላል፣ ግን ተጠቀሙበት። አንደኛ የመጀመሪያው መንገድ የምታገኙትን ስሩት አስልታችሁ። ከዚያ በኋላ ከሰራችሁ በኋላ ለእግዚአብሔር የሚሆነው ስንቱ እጅ ነው? ስንቱ እጅ ነው? ይሄ የስጦታ ምናምን ትምህርት ሲሆን ትንሽ ችግር የለውም አይደል? ስትናገሩ ድምጻችሁ ቀነሳ። ስንት እጅ ነው ለእግዚአብሔር? ግን ይላል። እኔ አሁን ይሄ ትምህርቱን ያህል የነገርናችሁ የውስጣችሁን እግዚአብሔር ያውቃል። አሁን ተቸግራችሁ አቅቷችሁ ከሆነ ቅድም እንደተባለው በጊዜ ግን እየተቻለ መስረቅ አይፈቀድም። ታዲያ እንዴት እንስጥ ለሚለው አስሩ እጅ እናሰላዋለን። ከዚያ ልንሰጥ የምንችለው በጽሁፍ እናስቀምጥ፣ ልክ እንደ ቃል ኪዳን ሰነድ ማለት ነው። አናቱ ላይ በጽሁፉ የእግዚአብሔር የቃል ኪዳን ሰነድ በሉት። ከዛ ከስሩ የምትሰጡትን ጻፉ። ከጻፋችሁ በኋላ እንግዲህ አጻጻፉ ደሞዛችሁ በሳምንቱ ከሆነ የሳምንቱን አስልቶ ወዘተርፈ ሊሆን ይችላል። ከጻፍን በኋላ ጊዜ ሰጥተን በደንብ አድርገን እንመልከተው። ያን የጻፍነውን ይዘን እንጸልይ፣ እግዚአብሔርን እንጠይቀው። እባክህን ያንተን ለአንተ እንዳደርግ አበርታኝ በሉት፣ አግዘኝ በሉት። ከዛ በኋላ እሱን ይዛችሁ እስካሁን ድረስ በየወሩ ለቤተ ክርስቲያን የምትሰጡትንና ለመዝናኛ የምታወጡትን አስቀምጡት ጎን ለጎን። አሁን ቤት በነፃ ነው በእርግጥ ብዙ ዲሽ፣ ግን ከዛ ያለፋችሁ ትኖሩ ይሆናል። ለፊልም፣ ለቴሌቪዥን ጣቢያዎች፣ ማታ ማታ እራት ለመገባበዝ፣ ማኪያቶ ለመጠጣት ወዘተርፈ ከዛ ያለፈ ያላችሁ ልትኖሩ ትችላላችሁ። አሁን በየአስፋልት ሁሉ ላይ ሳይቀር የሚጠጣ ነገር እናያለን። አንዳንድ መንገዱ ሁሉ ላይ እስቲ ለመዝናናት የሚወጣውን ከጎን፣ ለእግዚአብሔር የሰጠነውን የበፊቱን ከጎን፣ አሁን ልንሰጠው ያሰብነውን ደግሞ ከስር እናስቀምጠውና ለእግዚአብሔር የምንሰጥ ከሆነ ድሮ የሚያንሰው መጠኑ ሊጨምር ነው። እዚህ ጋር መጠን የምንጨምር ከሆነ አስቀድመን ለመዝናናት የምናወጣው ቅደም ተከተሉ ይዛባል። ይሄ መስተካከል አለበት ወይስ የለበትም? በትክክል መስተካከል አለበት። ይሄ መስተካከል አለበት። ይሄ እንዲስተካከል አሁን መጸለይ ነው። እግዚአብሔር ብርታቱ እንዲሰጠን አቅም እንዲያድለን፣ ከዛ ጋር አብሮ ደግሞ ከቤተሰብ ጋር መመካከር፣ መነጋገር፣ ከንስሐ አባት ጋር መነጋገር፣ መወያየት፣ እግዚአብሔር የሱ የሆነው እንድንሰጥ እንዲያግዘን። ከዚያ በኋላ ያዕቆብ ምዕራፍ 1 ቁጥር 27 ስናነብ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነቱ መጠበቅ የሚል የእግዚአብሔር ቃል አለ። ያ ገንዘብ ወስዳችሁ የምታውሉት አንደኛ ለዚህ ቁም ነገር ነው። ሁለተኛ የእግዚአብሔርን ገንዘብ የምንከፍል ከሆነ የምንሰጥ ከሆነ በሰውነታችን እድፍ አይኖርብንም ማለት ነው። እድፍ ኃጢአት ብቻ አይደለም፣ የእግዚአብሔርን ገንዘብ መስረቅም እድፍ ነው። ንጹሕ ወደ መሆን እየሄድን እንደሆነ እንረዳ። ከዚያ ቀጥለን ደግሞ እነዚህን የመጽሐፍ ቅዱስ ክፍሎች መዝሙረ ዳዊት ላይ አቤቱ መርምረኝ ልቤንም እወቅ ፈትነኝ፣ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድ ምራኝ እንበለው። ማን ይምራል? እግዚአብሔር። ምራኝ እንበለው። እንደገና ቀጥለን ደግሞ ስናነብ እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልብህም ልቤን እጠብቀዋለሁ። እንዳስተውል አድርገኝ፣ አግዘኝ የሚሉ መጽሐፍ ቅዱስ ክፍሎችን እያሰቡ መጸለይ ነው። እንግዲህ በዚህ መንገድ በጥቂቱ አስራት ለመክፈል ዝግጁ መሆን ይቻላል። ግን በአጠቃላይ አስራት መክፈል እንደሚገባ የሚያስረዱ ዋና ዋና 10 ምክንያት።